ሰላም ሰላም ውድ ተከታታዮቼ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተ እንዴት ናችሁ? ዛሬ እንግዲህ የቅቤ አነጣጠር ይዤላችሁ መጥቻለሁ። ውድ ተከታታዮቼ አብረን እናያለን ማለት ነው። ለቤት አዲስ የሆናችሁ like እና subscribe በማድረግ ቤተሰብ ሁኑ። ነባሮች እንደተለመደው ትብብራችሁ አይለየኝ እያልኩ ወደ ቅቤ አነጣጠራችን እንገባለን ማለት ነው። ተመልካቾቼ እንግዲህ ቅቤያችንን ለማንጠር ምን ያስፈልገናል የሚለውን እዚህ ጋር አብረን እናያለን ማለት ነው። ግብአቶችን ውድ ተመልካቾቼ እዚህ ጋር እንደምታዩት እንግዲህ ቅቤ አለ ማለት ነው። መጀመሪያ ላይ ቅቤያችንን ማንጎር አለብን። ስለዚህ ወደ ድስት ላይ አድርገን እንሰራለን ማለት ነው። ውድ ተከታታዮቼ እንግዲህ እስከ መጨረሻው ድረስ አብራችሁ ተከታተሉኝ። ስለዚህ ድስት ላይ አድርጌዋለሁ እንደምታዩት። እንግዲህ እንደዚህ ፈረካክሸዋለሁ። ባንፈረክሰውም ችግር የለውም። እዚህ ጋር የጨመርኩት ምንድነው አንድ የሻይ ማንኪያ የተፈጨ አብሹ የተቆላ የተፈጨ ማለት ነው። እዚህ ጋር ይቅርታ በጣም ቀጭን ሆኖ ወጥቶብኛልና አንዳንድ ጊዜ ስልኬ እየዞረ አሁን ምንድነው የምናደርገው አብሻችንና ቅቤያችንን እናንተከትከዋለን ማለት ነው። እስከሚቀልጥልን ድረስ ነው የምናንተከትከው፣ በደንብ እስከሚበስል ድረስ አይደለም። ስለዚህ እንግዲህ ተንተክትኮ እሳቱን አጥፍቼው በርዶልኛል። እዚህ ጋር ምንድነው የማደርገው ውሃ ጨምራለሁ። የኔ ቅቤው ትንሽ ስለሆነ ድስቱ ትልቅ ስለሆነ 4 ሊትር ውሃ ነው የጨመርኩበት። ግን እናንተም ስትሰሩ ትልቅ ድስት ላይ አድርጋችሁ ውሃ በርከት አድርጋችሁ ማድረግ አለባችሁ። እንግዲህ በዚህ መልኩ ውሃውን ሞላዋለሁ ማለት ነው ውድ ተከታታዮቼ። እንደዛ አድርገን ከሞላን በኋላ ለ24 ሰዓት ወይም ደግሞ ለ48 ሰዓት ማስቀመጥ እንችላለን፣ እንደ ፍላጎታችን ማለት ነው። ረጅም ጊዜ ቢቀመጥ እንደውም ምርጥ። እንግዲህ ቅቤያችን ከ24 ሰዓት በኋላ እንደዚህ ሆኗል፣ ድርቅ ብሎልና ረግቷል። እዚህ ጋር ቅመሞች አሉኝ እንደምታዩት፣ እዚህ ጋር ኮረሪማ አለኝ፣ እንዲሁም ጥቁር አዝሙድ አለኝ። እዚህ ጋር የተቀላቀሉ ቅመሞች አሉ፣ ዝንጅብል፣ እርድ ምናምን ያለው። እዚህ ጋር ነጭ አዝሙድ አለኝ። እዚህ ጋር ኮሰረት አለኝ ውድ ቤተሰቦቼ። እንዲሁም በሶ ቢላ እርጥቡም አለኝ የተፈጨውም አለኝ ማለት ነው ውድ ተከታታዮቼ። ማለት ያው ለወጥ ምናምን ስለሆነ ያነጠርኩት ለዛ ነው የተቀላቀሉ ቅመሞችን የጨመርኩበት። እዚህ ጋር እንግዲህ በትንሹ ሁሉንም ቅመሞች ያልተፈጩትን አመስ አመስ እናደርጋቸዋለን። እንግዲህ ሁሉንም እንደዚህ ካመስን በኋላ ሲቀዘቅዝልን እንፈጨዋለን ማለት ነው ውድ ተመልካቾቼ። እንግዲህ የአመስኩት ቅመም እስከሚበርድልኝ ድረስ እዚህ ጋር ቅቤያችንን ውሃውን እናስወግዳለን ማለት ነው። በአንድ በኩል በሳ እናደርገዋለን በማንኪያ እንዳይሰበርብን፣ ሁሉም ስብርብር እንዳይልብን ቀስ አድርገን አንድ ቦታ ላይ እንበሳዋለን። እንግዲህ እንዳያችሁት በዚህ መልኩ በስቼዋለሁ። አሁን አጠለዋለሁ ማለት ነው። እንግዲህ እንደምታዩት እያጠለልኩት ነው። በውስጡ ያለው አሬራው ነገር ቆሻሻው ነገር እንደዚህ ይወጣልናል ከውሃው ጋር። እንግዲህ በደንብ አድርገን ውሃ እንዳይኖረው ሰበር ካደረግን በኋላ ደግሞ መልሰን እናጠለዋለን ማለት ነው። ምንም አይነት ውሃ እንዳይኖረው። እንደምታዩት አሬራ በጣም በብዛት አለው ነጩ ነገር ማለት ነው። ስለዚህ እንደዛ አድርገን ካጠለልን በኋላ ቅመማችንን እንጨምራለን። እንግዲህ የወጣውን ተመልከቱት፣ ውሃው ተቀይሮ ወደ አሬራነት ሆኗል ማለት ነው። በእርግጥ የተገዛ ቅቤ ነው፣ ግን ብዙ ቆሻሻ የለውም፣ ደህና ነው። እንግዲህ እዚህ ጋር የተፈጩ ቅመሞችን ፈጭቻለሁ እንዳያችሁት። ከበሶ ቢላ እርጥብ በሶ ቢላና ኮሰረቱ ብቻ ነው ያልተፈጨው፣ ሌላ ሁሉም ተፈጭቷል። እዚህ ጋር ኮሰረታችንን በእጃችን አሸት አሸት እናደርገዋለን ደቀቅ እንዲልልን። ከዛም እንጨምራለን ማለት ነው። እንግዲህ ይሄ ጥቁር አዝሙድ የተፈጨ ነው። 2 ማንኪያ ጥቁር አዝሙድ ጨምራለሁ። እዚህ ጋር ደግሞ የተፈጨ በሶ ቢላ ነው ያለኝ። ከሱም 2 ማንኪያ ነው የምጨምረው ውድ ቤተሰቦቼ። እዚህ ጋር ነጭ አዝሙዷ ትንሽ ስለሆነች ሁሏንም ነው የሚጨምራት፣ ግማሽ ማንኪያ ይሆናል። ይሄ 1 ማንኪያ የሻይ ማንኪያ ነው የተቀላቀለ ቅመም። እንዳልኳችሁ ለወጥ ስለሆነ ምንም ችግር የለውም ብዬ ነው። እዚህ ደግሞ 3 ማንኪያ ኮሮሪማ ነው የጨመርኩት። እንደምታዩት በሶ ቢላ እርጥብ በሶ ቢላ ጨምሬያለሁ። አሁን እንግዲህ እሳታችን ላይ አድርገን እናበስላለን ማለት ነው። እንግዲህ እንደምታዩት በዚህ መልኩ እየበሰለልን ነው። ይሄ ከላይ ያለው አረፋ እስከሚጠፋ ድረስ በደንብ አድርገን ማብሰል ማንተክተክ አለብን። ለወጥ ስለሆነ ትንሽ በሰል ያለ ነገር ቢሆንም ምንም ችግር የለው። ለጋ ቅቤ የሚፈለገው ለሌሎች ነገሮች ስለሆነ ለወጥ ስለሆነ ምንም ችግር የለውም። በሰል ቢልም ያሰማል። ስለዚህ በዚህ መልኩ እንደምታዩት በደንብ በስሏል። ያ ከላይ የነበረው አረፋ ጠፍቷል ማለት ነው። እንደዚህ እርግጠኛ ስንሆን እሳታችንን እናጠፋለን። እንደምታዩት ምንም አይነት አረፋ የለውም፣ ጥልል ብሎልኛል። አሁን አጠለዋለሁ ማለት ነው። ስለዚህ አጥልየው ይሄን ይመስላል ውድ ተመልካቾቼ። ቆንጆ ነው። ሽታው ልነግራችሁ አልችልም። በጣም ነው ደስ የሚለው። ይሄ ደግሞ ያው የወጣው እንትን ነው፣ ስናጠለው የሚወጣ ነው። እንግዲህ በረዶ ቤት ስላስገባሁት በረዶ ስለሆነብኝ ነው ነጭ ነጭ ነው የሚያሳያችሁ። እኔ እንዳጋጣሚ በረዶ አስገብቼው ነበር። በቀጣይ ቀን ይሄን ያነሳሁት። እንደዚህ ቆንጆ ሆኖ ተነጥሯል ማለት ነው። ቅቤያችንን እስኪ ቅቤያችንን እንቅመሰው በሚል ደግሞ በመጥበሻ አነባበሮ እየሰራው ነው ማለት ነው። ወዳችሁና ፈቅዳችሁ እስከዚህን ሰዓት ድረስ ስለተከታተላችሁ ከልብ አድርጌ ነው የማመሰግነው። እግዚአብሔር ያክብርልኝ። በተመሳሳይ ስራ በሌላ ቪዲዮ ደግሞ እስከምንገናኝ በያላችሁበት ሰላም ሁኑልኝ ውድ ተመልካቾቼ።